ስታደርጊ አያምርብሽ።
በቃ ትሰሚኛለሽ? ጽናትን እንድትናገሪያት አልፈቅድልሽም።
ዛሬ ገና ጉልበትህን ልክ የሆነ ቦታ ላይ ያሳረፍከው።
ቤት አፍሽን ዝጊ። አንቺም እሷን ገደል መግባት ትችላላችሁ።
ቆይ ከመርዝ የተረፈ ጨጓራ ልትልጭ ነው እንዴ? ገብቶሻል እባክሽ። እንዴ እሷን ለማቃጠል የማታደርጊው ነገር የለም። ደግሞ እኮ ከአንቺ ስራ በላይ የእነሱ ዝም ማለት ነው የሚያናድድ። አንተ እኮ አታሳዝንም?
ቤታ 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 ጽናት ነው ቤታ ምንድን ነው ያልሽው?
ምንድን ነው ቤቲ?
አምላኬ፣ ለምንድን ነው ጭንቅላቴ የሶሲን እርግዝና መቀበል ያቃተው? አምላኬ እባክህን ልቦና ስጠኝ፣ በማያገባኝ እንዳልገባ አድርገኝ።
Hello ናኒ፣ guess what? ሁሉንም ነገር አሳካሁት እኮ። Yeah ምን ይላል ባክሽ፣ በቃ ትንሽ ደበረው፣ ግን እኔ ምን አገባኝ። ዋናው አላማዬን ማሳካቴ ነው። ዛሬ ስራ አትገቢም እንዴ? Okay bye። በቃ እሺ፣ እደውልልሻለሁ። አንቺ አታንኳኪም እንዴ?
አንኳኩቼ ነበር፣ ስልክ ይዘሽ ስለነበር አልሰማሽኝም።
እና ስልክ ይዤ ከሆነ አትወጪም?
ኧረ እኔ ምንም እኮ አልሰማሁም። አልጋ ላነጥፍ ነው የመጣሁት እራሱ።
እና ላይ ነው የምታነጥፊው? ሂጂ ውጪ። ጽናት ጽናት፣ አንቺ ጽናት።
የእሱ ማት አይደለም።
ምኑ?
አይ ዝም ብዬ ነው።
እየባሰብሽ ነው ልበል?
ምኑ ነው የሚብስብኝ?
እብደቱ ነው። ጭራሽ እኔና ኪራ ልጅ እንደሚኖረን ስታውቁ አንቺም ያቺ ጭራቅም ጨርቃችሁን መጣል እኮ ነው የቀራችሁ።
እኔ ግርም የሚለኝ ምን እንደሆነ ታውቂያለሽ? ሳትፈልጊ ባረገሽው ልጅ እንደዚህ ስትመጻደቂበት።
መስመርሽን አትለፊ፣ ምላስሽን ቆርጬ በእጅሽ እንዳልሰጥሽ።
እሺ ሁሉንም እንተው።
ሰላም ሰላም፣ እንዴት ናችሁ? ውድ ሰብለ ኢትዮጵያ ቤተሰቦች ሰላማችሁ ይብዛልኝ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ደህና ናችሁ ወይ? እንግዲህ የኔ ውድ ቤተሰቦች ጽናት ክፍል 25 ዛሬ ተለቋል ማለት ነው። በጉጉት ብዙዎች የሚወዱትና በጉጉት የምንጠብቀው ድራማ ነው። ጽናት እንግዲህ ብዙ ያኔ መጥፎ ነገሮች ብዙም እንትን ደስ የማይሉ ነገሮች ቢኖሩትም ግን ደግሞ አስተማሪ ነገርም አለው ማለት ነው ህይወታችን ላይ። ግን አንዳንድ ነገሮች ግን ብዙም ደስ አይሉም። ምክንያቱም ለምሳሌ የቤቱ ባለቤት ኪራ ማለት ነው ሶስት ሴቶች ቤት ውስጥ አሉ። አንደኛ አራት ሴት ቤት ውስጥ አለ እና እሱ ብቻ ነው ያለው ቤት ውስጥ ማለት ነው ወንድና ከዛ ደግሞ ከሶስቱም ሴቶች ጋር ደግሞ ንክኪ ማለት ምንም አይነት እኔ ከዚችኛው ጋር ባይኖረውም ግን በሶስቱ ሴቶች መሀል ህይወት ውስጥ እንትን አለው ማለት የሆነ ምን ልበላችሁ ምንም ለመሆናቸው ለመጣላታቸውም ለችግሩም ሁሉ ተጠያቂ ነው እና እንግዲህ እሱ ደስ አይልም ማለት አንድ ሰው ራሱን ቆፍጠን ብሎ ራሱን ማስከበር አለበት። እንደመጣው ሁሉ እናንተ ላይ እንዲፈነጭ ወይም ደግሞ እናንተ እሱ በሚፈልገው መንገድ እንዲያሽከረክራችሁ ያን ያክል መፈቀድ አለበት ብዬ አላስብም። ይህ ልክ አይደለም እውነት ለመናገር ማለት ነው። እና ግን ድራማው ግን በተለይ ደግሞ የቤት ሰራተኛ ሆና የምትሰራው ጽናት ላይ ብዙ እሷም ላይ ነው ደግሞ ብዙ አስተማሪ ነገር ያለው። እንደዚሁም ደግሞ የእሱ ፍቅረኛ ሆና የምትሰራው ቤቲ ላይ ማለት ነው። ቤቲ ምን ያክል ለፍቅሯ ዋጋ እንደምትከፍል ወይም ደግሞ እውነተኛ ፍቅር ምን አይነት እንደሆነ የሆነ ነገር ውስጥ ደስ የማይል ነገር ውስጥ መጥፎ ነገር እናንተን ሊያስነቅፋችሁ ወይም ደግሞ እናንተን ማለት በቃ አእምሯችሁን ሊጎዳ የሚችል ነገር እያደረጉባችሁ ግን ስትታገሱ አለ አይደለ ለፍቅራችሁ ብላችሁ ዋጋ ስትከፍሉ ነገሮችን አይታችሁ እንዳላያችሁ ስታልፉ ማለት ነውና እሱ እንግዲህ ቤቲ ላይ ወይም ደግሞ አፍቃሪው ላይ ፍቅረኛ የሆነችው ልጅ ላይ እሱን በጣም በቃ ለእሷ በጣም ውርደት ነው ይሄ ማለት ብዙ ነገር እያደረጋት ግን ታገሰች ለፍቅሯ ስትል። ይሄ አንድ ብዙ ሰዎች አሁን ትዕግስት በማጣት ነው አይደለ ህይወታቸውን የሚበትኑት፣ ትዳራቸውንም ሊሆን ይችላል ፍቅራቸውንም። ግን አንደኛው የተለየ ነገር ሲሆን የእሱን በትዕግስት ጠብቆ እሱን ለማስተካከል ከመሞከር ይልቅ ቶሎ ብለው ነገሮችን ፍርስርስ አድርገው የሚለያዩ ሰዎች የሉም። እና ቤቲ አሁን ጥንካሬዋ ማለት እስከ ጥግ ድረስ እየታገሰችው ነው። እሱ እኮ ለእሱ አይሆናትም፣ ግን ያኔ የተስተካከለ ጸባይ ሁሉም ሰው የለውም። እና እንግዲህ ኪራ ምን አይነት ሰው ነው? ሁሉንም ሰው ጋር ይሉንታ ይዘዋል፣ ወይም ደግሞ ምንም እንትን ደንታ አይሰጠውም። እዛ በህይወት ውስጥ ላለው ሰው የማይጨነቅ አይነት ሰው ነው፣ ዋዘኛ ማለት ነው። እና ለችግር ራሱ አጋልጦ ይሰጣቸዋል። እና ቤቲ ምን ያክል ዋጋ እንደምትከፍል እዚህ ጋር የቤቲ እና የጽናት ነው። እኔ እዚህ ድራማ ላይ እየተማርኩበት ያለሁት ህይወታቸው ላይ የቤቲ እንደው እያደረገችው ያለው ነገር በእርግጥ ጊዜዋን ማቃጠል ነው። እንደ በቃ እኮ ከልክ በላይ ነው። ገብቷችኋል አይደለ? ያው እሷ ግን ስላፈቀረችው እሱን ነገር ለመታገስ መሞከሯ በጣም ደስ ይላል ማለት ነው። ቤቲ ምናልባት የተሻለ ነገር ታገኛለች ማለት ነው። ይህ ትዕግስቷ የተሻለ ነገር እንድታገኝ ያደርጋታል። ታጋሽና ነገሮችን አርቃ አሳቢ በመሆኗ ህይወቷ ላይ መጥፎ ነገር እንኳ ቢመጣ እንዴት መቋቋም እንዳለባት ታውቃለች። እና ቤቲ ጎበዝ ናት ማለት ነው፣ በዚህ ድርጊቷ ማለት ነው። ቅናት አንዳንዴ እኔ አሁን ቅናት እንደውም በፊት ቅናት ይመስለኝ የነበረ ነገሯ ቅናት አይደለም፣ እሱ ለእሷ ጥንቃቄ ስለማያደርግላት ነውና ያው እንደዚህ አይነት ወንዶች አሉ በብዛት ማለት ነው፣ ሴቶችም ሁሉ እንዳሉ ማለት ነው። ጽናት ደግሞ እንዴት ነው የሁሉንም ችግር አንዳንዴ ለሰው የምትኖሩት ነገር የለም። ጽናት ለምሳሌ ለቤተሰቦቿ ነው የምትኖረው ወይም ደግሞ ለአባቷ ማለት ነው። ለአባቷ ስትል እንዴት ዝቅ ብላ እንደምትሰራ፣ ያው ዝቅ ብላ እየሰራች ነው ያለችው። ምክንያቱም በትንሹም በትልቁም እየገለመጧት እየሰደቧት እና ራሷን ዝቅ አድርጋ even እንኳ ያረጃቸውንም እያነሱባት እየመቷትም ማለት ነውና ጽናቷ ጥንካሬዋ በጣም ጎበዝ ናት። ግን ደግሞ የቤቱን ልጅ ማፍቀሯ እሱ ሌላ ጉዳይ ነውና ማለት ምንም ድራማው እዚህ ጋር አሁን ኪራ ጽናትን ደፈራት። Okay፣ እንደዚህ አይነት ነገሮች ሊያጋጥሙ ይችላሉ ሰው ቤት ውስጥ ሲሰራ አይደለ? አያጋጥሙም ብለን ድምድም ማድረግ አንችልም። ግን እሷ ደግሞ ልጁን ታፈቅረዋለች፣ ልጁ ደግሞ ፍቅረኛ ያለው ነው። ይሄ ትንሽ ግራ የሚያጋባ ነው። ማለት ምኑ ጋ ነው እዚህ ጋር አሁን ትምህርቱ ፍቅረኛ ያለውን ሰው መውደዷ። Okay፣ እሱ በመጠጥና ባልሆነ ነገር ስለሚደበቅ እሷን እሺ እንደዛ ሊያጠቃት ቻለ። ግን ተስማምታ እዛ ቤት ልጁን ወደደችው ማለት ነው። ግን ልጁ ደግሞ የራሱ ሰው አለውና ያችኛዋም ደግሞ ልጁን ወደደችው፣ ልጁ ግን የራሱ ሰው አለ። ስለዚህ ይህ ሰው አሁን ሶስት ሰው እየጎዳ ነው ማለት ነውና ጽናት ኪራን ማፍቀሯ ልክ ነው ብዬ አይደለም እኔ። ለምን already ፍቅረኛ አለው፣ የሚወዳት ሴት አለች። I know እሷ ጋር ያደረገውን ነገር በፍቅር ሳይሆን አስገድዷት ነው አይደለም። በፍቅርም መሆን አለበት ብዬ አይደለም። ዝሮ ተስማምቶ ዝሙት ነው ግን የሆነው ነገር ግን አስገድዷት ነው እንጂ የሚያፈቅራት ሆና ፈቅዳ እንደዛ አላደረገችም። ስለዚህ እሷ እሱን ማፍቀሯም ልክ ነው ብዬ አይደለም። እና ሶስቱ ሴቶች ምንድን ነው አሁን እዚህ ጋር የሚያስተምረው ማለት ትንሽ አንዳንዴ ከባድ ነው። ግን እንደ ቤት ሰራተኝነት ግን የጽናትን ጥንካሬዋንና ትዕግስቷን ደግሞ ማለት ነው። እና ያው ትዕግስት እሷ እየታገሰች ያለችው በነገራችን ላይ ኪራንም ስለምትወደው ነው። እዛ ቤት ላለመሄድ እሱን ስለምትወደው ከዛ ቤት ላለመሄድ ነው እንጂ ትዕግስት እያደረገች ያለችው በጣም ሰራተኛ ማለት እንደዚህ ያለ እንዴ ማንም ሰው ማንም ላይ እጁን ሊያነሳ አይችልም። ከስራ ማባረር ይችላሉ፣ ደሞዛቸው ሊቀሙ ይችላሉ፣ ብዙ ነገር ሊያደርጉ ይችላሉ። ግን እጃቸውን አንስተው በተደጋጋሚ አንዴ እንኳ አይደለም በተደጋጋሚ እናንተ ላይ እጃቸውን የሚያነሱ ሰዎች ቤት ማንም ሰው ይሰራም ብዬ ያኔ አማራጭ ስላለ ማለት ነው። ያው የሰው ቤት አይደለም ሰራተኝነት አለ፣ በጉልበታቸው ሰርተው እስከኖሩ ድረስ አማራጭ አለ ብዬ እላለሁ እኔ በበኩሌ ማለት ነው። የህይወት ፍጻሜ አይደለም ያ የነዛ ሰዎች ቤት ነው። እነዛ ሰዎች ካልተስማሟቸው ትቶ መውጣት ይቻላል። ማንም ሰው እናንተ ላይ እጃችሁን እንዲያነሳ አትፈቅዱም። ይህ ሀቅ ስለሆነ ማለት ነው። እና በሌላ ነገር ሊጎዷችሁ ይችላሉ። ቤታቸውን ለቃችሁ መውጣትም ትችላላችሁ። የነሱ እዛ ቤት አይደለም እንትናችሁ የመጨረሻችሁ አይደለም ማለት ነው። እና ጽናት መሄድ ያልፈለገችበት ምክንያት እሱን ስለምትወደው ነው እንጂ ለተገዳ አይደለም ማለት ነው። ሌላ ጫና፣ ብዙ መሰደብ፣ መንጓጠጥ አለ ሰው ቤት። ግን ማንም ሰው ማንም ላይ እጁን ግን ሊያነሳ አይችልም። ማንም ሰው ማንም ማለት አይሆንማ። እና ያ እንግዲህ እሱን ስለምታፈቅረው ችላ እየኖረች ይመስለኛል። ግን ማፍቀሯ ልክ ነው ወይ ነው ጥያቄ። እኔ ልክ ያልሆነልኝ ነገር ምንድን ነው ማፍቀሯ ነው ልክ አይደለም ብዬ የምለው። ለምን ፍቅረኛ ያለውን ሰው አይከብድም ወይ ነው። ብቻ ትንሽ አስተማሪነቱ ብዙ አይታየኝም፣ ግን የቤቲ ትዕግስቷ በጣም እና ለፍቅሯ የምትከፍለው ዋጋ በጣም ያስገርመኛል። ጽናት ደግሞ ጥንካሬዋ፣ ትዕግስቷ ችላ መኖሯ በጣም እንትን የሚደነቅ ነው ማለት ነው። የኔ ውድ ቤተሰቦች እናንተስ ምን ትላላችሁ? ሀሳባችሁን comment ላይ ያስቀምጡልኝ ማለት ነው። ለቤት አዲስ የሆናችሁ ደግሞ subscribe አድርጎ ወዳችኋለሁ። መልካም ጊዜ።